አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን ኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ ማግኘት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ግን እኔ ደስ ብሎኝ ለምን ተመልካቾቼም ደስ አይላቸውም ብዬ ነው የመጣሁትኝ። ለምን ደስ እንዳለሽ፣ ምንድነው ደስ ያስባለሽ ብትሉኝ መግቢያዬ ላይ ወይም ከርዕሱ ላይ እንደሰማችሁ እህታችን እንግዲህ ቆንስላ ገብታለች ማለት ነው። እቺ እህታችን በፍርሃት እንደተዋጠች፣ ፊቷ ላይ ሙሉ በሙሉ ፍርሃት፣ ጭንቀት እንደተከበበች፣ በሽጉጥ ተደቅኖባት እንደሆነ ወይም ደግሞ በስለታማ ነገር ከኋላ ይዞ አንገቷ ላይ ስለት እንደተደረገ ነገር በግልጽ የታወቀ ነገር ነበረ። ምክንያቱም አንድ ሰው እንደዚህ ማለት አረቦች የፈለገ ጥሩ ቢሆኑ አሉ፣ እጅግ በጣም መልካሞች ሰዎች አሉ አረቦች። እኔ ሁሉንም አልልም፣ ምክንያቱም እኔ መጥፎ ቤትም ገጥሞኛል፣ መልካም ቤትም ገጥሞኛል። ነገር ግን እኔ ሰዎቻቸው ልጆቻቸው ከመምጣታቸው በፊት ወይም ደግሞ ልጆቻቸው ለሰይፍዬ ወደ እነሱ ከመምጣታቸው በፊት እኔ አብሬያቸው ነው ምግብ ምበላው ምናምን። በዛን ሰዓት እንደዚህ ቲክቶክ የለ፣ ዩቱብ የለ በዛን ወቅት ማለት ነው። እና በሚገርም ሁኔታ ቡና እንኳን አብረን ነው የምንጠጣው። ይሄን ያህል ነገር ግን ልጆቹ የእነሱ ልጆች አሁን እዚህ አለች፣ እዛው አለች፣ እዛው ሀገር ማንሶሪ የሚባል ሀገር አለ። ሌሎቹ ውጭ ናቸው። እውነቴን ነው የምላችሁ። ቅዳሜ መታ አድራ እሁድ ምሳ በልታ ነው ወደ ቤቷ የምትሄደው። ቅይር ይር ነው የሚሉት የማላቃቸው ሰው ወደ ሳህራ ተቀምጬ ቴሌቪዥን እንዳያይ አይፈቅዱም። በቃ ኩሽና ነው እንድቀመጥ የሚፈልጉት ማለት ነው። ስለዚህ አረቦች እንደዚህ ሶፋ ላይ ቁጭ ብላ በኑቲ በኑቲ የሆነ ነገር ሲፈልጉ ግን በኑቲ የሆነ እንትን ሲሉ፣ የሆነ በቃ የሆነ ስራ ሊያበዙ ሲሉ፣ ሰው ሲመጣባቸው ምናምን ነገር፣ ያንን ደግሞ እኛ ከሌለን እነሱ መንቀሳቀስ አይችሉም። እኛ እኮ የቀረን እኮ ሽንት ቤት ገብተን ካካቸውን ወይም ሽንታቸውን ሸንተው ቂጣቸውን መጥረግ ብቻ ነው የቀረን እኮ። እነሱ ያለ ሰው አይንቀሳቀሱም። እውነቴ ነው የምላችሁ፣ ግሞች ናቸው እኮ። ስለዚህ እቺ ልጅ እንግዲህ በፍርሃት ተውጣ፣ በጭንቀት ተውጣ ቆንስላው ጋር ስትሄድ እኮ አጠገቧ ቁጭ ብላለች። እቺ ሴትዮ ስልክ ከፍታ ቢሆንስ? ግን እቺን እህታችንን ማንም አልፈረደባትም። ማንም እንትን አልወቀሳትም። ለምን? ሁላችንም እንደተረዳ ነው፣ ሁላችንም እንደገባን ልጅቷ በቃ ጭንቀት ላይ ናት፣ ፍርሃት ላይ ናት። ተገድጄ ነው አለች። አሁን ደግሞ እውነቱ ሲወጣ ማለት ነው ልክ እንደዚህ ሶፋ ላይ ያስቀምጣት ማለት ነው። ቪዲዮ ስትሰራባት እሷ የቲክቶክ ብር ለቃሚ ስታደርጋት ማለት ነው። ይህኔ እኮ ፊቷ እሷ ይሆናል እንዲ አንገብግባ አንገብግባ ፊቷን እንደዚህ ያበላሸቻት ሴትዮዋ። ነግሬያቸዋለሁ። መጀመሪያ በቀደም በሰራሁ ቪዲዮ ነግሬያቸዋለሁ። ሴትዮዋ እርኩስ ናት። እውነት አረብ ሀገር እንኳን አይደለም ረጅም ዓመት አይደለም 2 ዓመት አረብ ሀገር ከተቀመጣችሁ ስለ እውነት የአረቦቹን ፊት እንደዚህ አይታችሁ እከሌ መጥፎ ናት እከሌ ጥሩ ነው ብላችሁ መገመት ትችላላችሁ። አረቦች ግንባራቸው ላይ የተጻፈ ያህል ባህሪያቸው ፊታቸው ላይ ነው ያለው ማለት ነው። ስለዚህ እቺ ልጅ እንግዲህ ሶፋ ላይ እንደዚህ ሳሎን አስቀምጣት በምንም አይነት ጥሩ ብትሆን ቪዲዮ ልትቀርጻት አትችልም ማለት ነው። እና ሌላው ደግሞ ቪዲዮ የሆነ ወይን ጸጅ ዩኒፎርም ለብሳ ኩሽና ላይ የቀረጸቻት ቪዲዮ ቲክቶክ በጭራሽ እሷ ሴትዮዋ ላይ ለእኔ አልወርድ ብሎኝ ነው። እና የቀረጸቻት ቱና ስትበላ በጭራሽ ቱና አያስነኩም። እንኳን አሁን እንደዚህ እኔ እንጃ አሁን ያለችው ጆርዳን ነው፣ እኔ ማወራው ስለ ቤሮት ነው። እና እውነቴን ነው የምላችሁ የሆነ በቃ ሁሉም አረብ ስቴቶች አንድ አይነት ባህሪ ነው ያላቸው፣ አንድ አይነት ገጸ ባህሪ ላይ ነው ያሉት ማለት ነው። ደጎቹን በደግነታቸው፣ መጥፎቹን በመጥፎነታቸው። እኔ ቱና ስበላ እውነቴን ነው የምላችሁ በጣም ነው ሰዎቹ የሚቀያየሩብኝ። ማለት አንዳንዴ እንደዚህ በቃ ወጣ ካሉ ምንም ሰራው ነገር ከሌለ በቃ ወይ ድስት አለመጣድ ምናምን ብቻዬን ከሆንኩኝ ስንፍ ካልኩኝ ቱና ከፍቼ በ خبز ስበላ አንዴ መታውብኝ። እውነቴን ነው የምላችሁ ሁለቱም ነው የተቀያየሩብኝ። እና ከዛ በኋላ እኔ ቱናን በልቼ የማላውቅም ይቆጥሩታል። እና አንድ አጋጣሚ ሱፐር ማርኬት ከወጣሁ የምፈልገውን ነገር ገዝቼ ደብቄ አስገባለሁኝ ማለት ነው። እና ግን እነዛ ሰዎች ግን በምግብ ችግር የለብንም እንዲህ ነው እንዲህ ነው እያሉ ራሳቸውን እንደ ኪሊማንጀሮ ተራራ ይቆልሉ ነበር። እና እህታችን እንግዲህ እንደተናገረችው አመስግናለች። ያለው ቆንስላ ነኝ ተገድጄ ነው ሽጉጥ ተደቅኖብኝ ነው ብላለች። ያስታውቅባታል እኮ ይኸው አሁን እንግዲህ በእንደዚህ ሁኔታ ፊቷን አንገብግባ ፊቷን ለብልባ እና ሁላችሁም ድምፅ ስለሆናችሁኝ አመሰግናለሁኝ ስለተባበራችሁኝ ብላለች። ኢትዮጵያ አንድ ስንሆን ያምርብናል። ለእንደዚህ ድምፅ ስንሆን ያምርብናል። ምንም ተመልካች ባይኖረው አንድ ቪዲዮ ተሰርቶ አንድ view እንኳን ቢኖረው በቃ ድምፅ ሆነናል ማለት ነው። ኃላፊነታችንን ተወጥተናል ማለት ነው። ፌስቡክ ላይ መልቀቅ፣ ቲክቶክ ላይ መልቀቅ፣ የተለያዩ ነገር እንደዚህ ሲደርስብን ስንተባበር ብቻ እኔ አላቅም። ሬሴሎ በጣም ደርሷታል። ብዙ በቲክቶክ ላይ፣ በዩቱብ ላይ፣ በየትኛውም በቃ social media ላይ ለመዳም ሃይዳር ሴል የበደው ለማዳም እያሉ ነው እንግዲህ የሚሰሩት ማለት ነው። በጣም በጣም ኮርቼባችኋለሁ። እኔ በበኩሌ የማዳም ቅመሞችም ሆነ የራሳቸውን ኑሮ የሚኖሩት አውሮፓም ያሉት አንድ እህታችን አረብ ሀገር ኖራ ነበረ። ወደ አውሮፓ ሄዳለች። ግን በአረብኛ ነው መልእክት ያደረሰችላት። ብዙ ሰው አይቷል። ብዙ ሰው comment ሰጥቷል። እሷን ልጅ ላመሰግናት እወዳለሁ። ስሟን ባውቅ ግን ደስ ይለኝ ነበረ እና ቲክቶክ ላይ ቅድም ብፈልጋት ብፈልጋት አልመጣም አለኝ። ያው አንዳንድ ነገር ስንፈልግ አናገኝም አይደለ? አልመጣም አለኝ እና እሷን ልጅ በጣም ላመሰግናት እወዳለሁና እቺ ልጅ እንግዲህ ሁላችንም ተጨንቀንላታል፣ ተጠበንላታል። ፍርሃት ነው፣ ውሸት ነው፣ ተገዳ ነው።
አሁን ያለው ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ ማግኘት
እንግዲህ ወገኖቼ እንደሰማችሁት ተገድጄ ነው አስገድዳኝ ነው አለች። ይሄ ቪዲዮ ራሱ ልጆቿ ቢያዩት እንዴት ብለው ልጆቿ ራሱ ሊወርዱባት ይችላሉ። አንዳንዴ ያወቅን ብለን እኮ ሚዲያ ላይ የምናወጣዎቹ ነገር ስህተት ሆኖ ይገኝና ዓለምን ያስቆጣል፣ ቤተሰብን ያስቆጣል፣ ራስን ጸጸት ውስጥ እንድንገባ ያደርገናል። እና social media ተጠቃሚ የሆኑ ሰዎች የምንለቃቸውን ነገሮች take care ብናደርግ መልካም ነው። ስለዚህ እንግዲህ ሴትዮዋ አላህ አጋልጿታል። ያው እኔ በበኩሌ የምለው ልጅቷ አላህ ትረፊ ሲላት ነው። በቃ ከዛ ቤት ከጭንቀት አላህ ሲያወጣት ነው። አላህ እኮ ምንም የሚሳነው ነገር የለም። እኛ ከለመንነው እጥፍ አድርጎ ድምጻችንን ያሰማናል። ይሄ ፈጣሪ ታሪኳን በቃሽ ሲላት ነው እንግዲህ ሴትዮዋ በገዛ እጇ እንደዛ አይነት ነገር ውስጥ የገባችሁና እኔ በበኩሌ በጣም ደስ ብሎኛል። እንኳንም ደስ አላችሁ ድምፅ ለሆናችሁ በአጠቃላይ በቻናሌ ስም አመሰግናለሁኝ። እኔ እንጃ ምን እንደምን አላውቅም። በቃ እኔ እርግጠኛ ነበርኩኝ፣ እውነት እርግጠኛ ነበርኩኝ። በቃ እንትን ቆንስላ ኤምባሲ እንደምትሄድ እርግጠኛ ነበርኩኝ። ግን የኢትዮጵያ ቆንስላ በቻናሌ ስም እጅግ በጣም አመሰግናለሁ።